እስራኤል በሊባኖስ የእግረኛ ዘመቻ ጀመረች። ለቀናት ሊባኖስን በአየር ስትደበድብና የሄዝቦላን ዋነኛ ሰዎች ስትገድል የቆየችው እስራኤል በመጨረሻም ወደ ደቡብ ሊባኖስ የእግረኛ ጦሯን ማስገባት ጀምራለች። የእስራኤል ጦር ወደ ደቡብ ሊባኖስ ድንበር መግባት መጀመሩን ተከትሎም በስፍራው የነበሩት የተባበሩት መንግስታት ድርጅት ሰላም አስከባሪዎችና የሊባኖስ መንግስት ወታደሮች ቀጠናውን ለቀው በመውጣት ላይ ይገኛሉ። የእስራኤል ጦር ቀድሞ አካባቢውን የጦርነት ቀጠና በማለት የዘጋው ሲሆን በአካባቢው ላይም ታንኮችንና መድፎችን በከፍተኛ ቁጥር በመጥመድ ወደ ሊባኖስ ውስጥ ዘልቆ ለመግባት ሲዘጋጅም ነበር። እስራኤል በአሁኑ ዘመቻ ከታንኮችና መድፎች ባለፈም በዓለም አቀፍ ደረጃም የተከለከለውን ነጭ ፎስፈረስ ወደ ሊባኖስ ይዛ መግባቷ ተነግሯል። እስራኤል ከሳምንታት ጥቃት በኋላም ወደ ሊባኖስ የእግረኛ ዘመቻን መጀመሯን ተከትሎ ከተለያዩ አቅጣጫዎች የተለያዩ አስተያየቶች እየተሰሙ ይገኛሉ። እስራኤል ወደ ሊባኖስ ያደረገቻቸው የከዚህ ቀደም ዘመቻዎች ከስኬት ይልቅ ለጠላቶች ጥንካሬን የሰጠ ስለመሆኑም በተለያዩ ጊዜያት ተስተውሏል። በአሁኑ ዘመቻስ እስራኤል በሊባኖስ ድንበር ውስጥ ከሄዝቦላ ምን አይነት ምላሽ ታገኝ ይሆን? ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ የእስራኤልና ሄዝቦላ ጦርነት ከየዕለት የተኩስ ልውውጥና የአየር ድብደባ ወጥቶ ወደ ሙሉ ግጭት ተቀይሯል። እስራኤልም ወደ ደቡብ ሊባኖስ ወታደሮቿን እያስገባች ትገኛለች። እኛም በዛሬው ሰሞንኛ ሰምቷችኋል ጥንቅራችን የእስራኤልን ወደ ሊባኖስ የእግረኛ ዘመቻ መጀመር መነሻ አድርገን አይሁዳዊቷ ሀገር ከወደ ሄዝቦላ ምን ሊገጥማት እንደሚችልና ከዚህ ቀደም የነበሩትን የእስራኤልና ሄዝቦላ ግጭቶች በማመሳከሪያነት እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe አድርጉ እያለን በቀጥታም ወደ ጥንቅሩ አለፍን። እስራኤል በሊባኖስ የእግረኛ ዘመቻን ጀመረች። ለወራት ሲጠበቅ የነበረው የእስራኤል ጦር የሊባኖስ የእግረኛ ዘመቻ መጀመሩን የእስራኤል ጦር ይፋ ያደረገው መረጃ ያሳያል። የእስራኤል ጦር ይዞት የወጣው መረጃ በደቡብ ሊባኖስ አቅጣጫ የተወሰነ ዘመቻንና ወረራን እያደረገ እንደሚገኝ ይፋ የሚያደርግ መረጃ ነው። ጦሩ ያወጣው መግለጫ የአሁኑ የእግረኛ ጦር ዘመቻም በስለላ ላይ የተመሰረተ እንዲሁም አነስተኛ የሚባል ሄዝቦላ በድንበር አካባቢ የያዛቸውን በብዛት ሮኬት የሚተኮስባቸውን መንደሮች የማስለቀቅ ዘመቻ ነው ተብሏል። የአየር ኃይሉና መድፈኛም የጦሩ ክፍልም እግረኛ ሰራዊቱን በጥንቃቄ እያገዘ መሆኑን የእስራኤል ጦር ይፋ አድርጓል። በሊባኖስ የአይታም አልሻብ ከተማ ነዋሪዎች ከፍተኛ የሆነ ድብደባም በከተማዋ ላይ የደረሰ መሆኑን የገለጹ ሲሆን የእስራኤልን የጦር ጄቶች ድምፅም በአካባቢው በተደጋጋሚ እየሰሙ መሆናቸውን ገልጿል። ሰኞ ዕለት የእስራኤል መከላከያ ሚኒስትር ዮአብ ጋላንት ወደ ሊባኖስ የሚደረገው ዘመቻ ሁለተኛው ምዕራፍ በቅርቡ እንደሚጀመርና ዓላማውም ከሰሜን እስራኤል የተፈናቀሉ ዜጎችን ወደ ቀያቸው መመለስ መሆኑን መናገራቸው ይታወሳል። የእግረኛ ጦር ወረራው የፍልስጤሙ ታጣቂ ቡድን ሐማስ ጥቅምት ወር በእስራኤል ላይ የፈጸመውን ጥቃት ተከትሎ የተቀሰቀሰውን የእስራኤል ሄዝቦላ ግጭት ከፍተኛ ጡዘት ላይ አድርሶታል። እስራኤል በዛሬው ዕለት ጠዋት ሊባኖስ ውስጥ በፈጸመችው የአየር ጥቃት የፍልስጤሙ ፋታ እንቅስቃሴ ወታደራዊ ክንፍ የሊባኖስ ቅርንጫፍ አዛዥ የሆነውን ሙኒር መቃ ኢላማ ማድረጉን ሁለት የፍልስጤም የደህንነት ባለስልጣናት ተናግሯል። የእስራኤልና ሄዝቦላ የጦርነት ታሪክ። ሄዝቦላ የሚባለው የሺያ ታጣቂ ቡድን በሊባኖስ ውስጥ ከመፈጠሩ አስቀድሞ እስራኤል የፍልስጤም ታጣቂ ቡድኖች በሊባኖስ ውስጥ ሆነው እየወጉኝ ነው በሚል በፈረንጆቹ የዘመን ቀመር 1978፣ 1982 እና 1983 ላይ ወደ ሊባኖስ ዘመቻን አድርጋ ነበር። እነዚህ ዘመቻዎች ታዲያ በአሁኑ ጊዜ ሄዝቦላ እየተባለ የሚጠራው ታጣቂ ቡድን የሊባኖስን ሕዝብ መከላከል እፈልጋለሁ በሚል እንዲቋቋም ምክንያት ሆኗል። 1985 ላይ ደግሞ ሄዝቦላ ከሌሎች ታጣቂ ቡድኖች ጋር በመሆን ወደ ሊባኖስ ዘልቆ የገባውን የእስራኤል ጦር ከሊታኒ ወንዝ ወዲያ እንዲሻገር በማድረግ በቀጠናው ጠንካራውና ሌሎች ታጣቂ ቡድኖችንም በስሩ መያዝ የሚችል ኃይል መሆኑን አሳይቷል። 1992 ላይ ደግሞ ሄዝቦላ ከታጣቂ ቡድንነት ወጥቶ የፖለቲካውን ዓለም የተቀላቀለ ሲሆን በዚህም ከ128 የሊባኖስ ፓርላማ መቀመጫ ስምንቱን በማሸነፍ በፓርላማ ውስጥ የራሱን ተወካይ ማስገባት ችሏል። በአሁኑ ጊዜ 62 መቀመጫን በሊባኖስ ፓርላማ ውስጥ ያለው ሄዝቦላ ለእስራኤልና ሌሎች ጠላት ሀገራት ከባድ ፈተና መሆን የጀመረው በፖለቲካ ውስጥ በገባ ማግስት ሲሆን እስራኤል ይህን በመመልከት 1993 ላይ ወደ ሊባኖስ ሌላ ዘመቻን ከፈተች። በሊባኖስ የ7 ቀናቱ ዘመቻ ተብሎ የሚጠራው ይህ ዘመቻም እስራኤል ወደ ሊባኖስ የስደተኛ ካምፖች ጥቃት ስትከፍት በሄዝቦላ በኩል የተሰጠውን ከባድ ምላሽ ተከትሎ ነበር የእስራኤል ጦር ዘልቆ ወደ ሊባኖስ የገባው። በዚህ ዘመቻ 118 የሊባኖስ ዜጎች ሲገደሉ በሺዎች የሚቆጠሩ ቤቶችም ወድመዋል። እስራኤል ግን ባሰበችው ደረጃም ሄዝቦላን በዚህ ዘመቻ ማዳከም አልቻለችም ነበር። ከ3 ዓመታት በኋላ ማለትም በ1996 ለ17 ቀናት የቆየውን ዘመቻ በሊባኖስ የከፈተችው እስራኤል ተመሳሳይ ዕጣ ገጥሟትና ይሄ ነው የሚባል ስኬትን ሳታስመዘግብ የሊባኖስን ድንበር ለቃ ወደ ሀገሯ ተመልሳለች። በፈረንጆቹ የዘመን ቀመር 2006 ላይ ሄዝቦላ በድንበር አካባቢ የነበሩትን ዋሲም ናዛል፣ ኢያል ቤኒንና ሻኒ ቱርጉማን የተሰኙትን የእስራኤል ወታደሮች በመግደል ሌሎች ሁለት የእስራኤል ወታደሮችን ማገቱ በእስራኤል ውስጥ ከፍተኛ ቁጣን የቀሰቀሰ ክስተት ነበር። የእስራኤል መንግስትም ሄዝቦላን ለድርጊቱ ካልቀጣው አልመለስም በሚል ወደ ሊባኖስ ግዛት ዘልቆ በመግባት ለ34 ቀናት ዘመቻን አድርጓል። 1200 የሊባኖስ ዜጎች በጥቃቱ ሲሞቱ 158 የእስራኤል ወታደሮችም በሊባኖስ ውስጥ ሕይወታቸውን አጥተዋል። እስራኤል ወደ ሊባኖስ ገብታም ካደረገቻቸው ዘመቻዎች ሁሉ ከባዱ ነበር የሚባልለት ይሄ ዘመቻ የእስራኤልን ጦር ደካማ ጎን ለዓለም ቁልጭ አድርጎ ያሳየም ነው ይባልለታል። በተባበሩት መንግስታት ድርጅት ጣልቃ ገብነት የተጠናቀቀው ጦርነት ለሄዝቦላ ዓለም አቀፍ ዝናን ያተረፈለት ሲሆን ታጣቂ ቡድኑንም ከዛ ወዲህ ራሱን በበርካታ ሚሳይሎችና ሮኬቶች እያጠናከረ አሁን ያለበት ደረጃ ላይ እንዲደርስ አድርጎታል። እስራኤል በሊባኖስ ምን ይጠብቃታል? ቤንያሚን ኔታንያሁ በጋዛና ሊባኖስ በኩል ያለው ችግር በሳቸው የስልጣን ዘመን ተጠናቆ እስራኤል ከጠላት ከበባ ውጭ እንድትሆን ከፍተኛ ፍላጎት አላቸው። የሐማስ የጥቅምት 7 ጥቃትም ታዲያ ቤንያሚን ኔታንያሁ ለሚያልሙት ግብ እንደ ጥሩ አጋጣሚ የሚወሰድ ነው። ይህን አጋጣሚ ተጠቅመውም በጋዛና ሄዝቦላ ላይ ከፍተኛ ጥቃትን ፈጽመዋል። በጦርነቱ ጅማሮ ላይ የህዝብ ድጋፍና የቀኝ ዘመም ፖለቲከኞች ድጋፍን ሙሉ ለሙሉ ያጡት ቤንያሚን ኔታንያሁ ከሐሰን ነስረላ ግድያ በኋላ ግን ያላቸው የድጋፍ መጠን እጅጉን አሻቅቧል። ኔታንያሁ ታዲያ አሁን ላይ የህዝቡንም የፖለቲከኞችንም ድጋፍ ይዘው ነው ወደ ሊባኖስ የእግረኛ ጦር ዘመቻን የጀመሩት። ነገር ግን ኔታንያሁ በሊባኖስ ያለው ሁኔታ እሳቸው እንደሚያስቡት ላይሆን እንደሚችል ከዚህ ቀደም የተደረጉትና የሄዝቦላና እስራኤል ጦርነቶች ያሳያሉ። በሊባኖስ የሚገኘው ሄዝቦላ እንደ ሐማስ ሁሉ ወታደራዊ ስፍራዎችን ከመቆጣጠር ይልቅ በህዝብ መሀል ሆኖ የሚዋጋ መሆኑ እስራኤልን ከባድ ፈተና ውስጥ ይከታታል። እስራኤል ወደ ሊባኖስ አምርታ ተዋጊውን ከህዝብ ሳትለይ እንደ ጋዛ ሰላማዊ ሰዎችን የምትገድል ከሆነ በዓለም አቀፍ ደረጃ ከፍተኛ ተቃውሞና ማዕቀብን ልታስተናግድ ትችላለች። ሄዝቦላም ከሐማስ በተለየ በርካታ የጦር መሳሪያዎች ያሉትና በቀላሉ እንደ ሐማስ ከበባ ውስጥ ሊገባ የማይችል ኃይል ሲሆን ያለበት ስፍራም ለጦርነት አመቺና ስትራቴጂክ የሚባል አይነት ነው። በዚህም ሄዝቦላ ለረዥም ጊዜ እስራኤልን እንዲወጋና የእስራኤልን የጦርና ኢኮኖሚ ሀብት የተዳከመ እንዲሆን የማድረግ አቅምን ገንብቷል። እስራኤል ከበባ ውስጥ የከተተችውንና ለዘመናት የጦር መሳሪያ ከውጭ ማስገባት ጭንቅ ሆኖበት የቆየውን ሐማስ እንኳን ሙሉ ለሙሉ ማጥፋት ከብዷት ታይቷል። ሌላኛው የእስራኤል ዘመቻ በሊባኖስ ሊገጥም የሚችለው ፈተና የኢራን በጦርነት ውስጥ መሳተፍ ነው። ኢራን በሊባኖስ፣ ኢራቅና ሶሪያ ያላትን ጉልበት ለማሳየት ሄዝቦላህን ለዓመታት ስትጠቀም ቆይታለች። አሁን ላይ ታዲያ የሐሰን ነስረላ መሞትን ተከትሎ ኢራን የሄዝቦላ የአመራር መዋቅር ራሷ ልትቆጣጠረው እንደምትችል እየተነገረ ይገኛል። ይህም የሚመነጨው ታጣቂ ቡድኑ ይበልጥ እንዳይዳከም እና በመፍራትና ሄዝቦላን ከጥፋት ለመታደግ ነው እየተባለም ይገኛል። ኢራን የሄዝቦላን አመራር ራሷ የምትቆጣጠረው ከሆነ በሌላ መንገድ ከእስራኤል ጋር ቀጥተኛ ጦርነት ውስጥ ትገባለች ማለት ነው። ይህም በመካከለኛው ምስራቅ አላስፈላጊና አስፈሪ ግጭትን የሚፈጥር ይሆናል። እስራኤል ወደ ሊባኖስ የምታደርገውን የምድር ዘመቻ ከዚህ የበለጠ ካሰፋችው በሌሎች ስፍራዎች ያላትን ኃይል የሚያሳሳባት ሲሆን ይህም እንደ ሁቲና ሐማስ ያሉ ታጣቂ ቡድኖች በእስራኤል ላይ ተጨማሪ ጥቃቶችን እንዲሰነዝሩ ያደርጋቸዋል። እስራኤል በሊባኖስ የእግረኛ ዘመቻ ጀመረች። አይሁዳዊቷ ሀገር በሊባኖስ ስኬታማ የእግረኛ ዘመቻ አድርጋ አታውቅም በሚል ርዕስ ወደ እናንተ የደረሰው የዛሬው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ሰናይ ጊዜን ተመኘን።